41ኛ፣ ከሚከተሉት እርምጃዎች መካከል ወደ ከባቢ አየር የሚለቀቀውን የካርበን ዳይኦክሳይድ መጠን ለመቀነስ የሚረዳ የቱ ነው? A የቤት ውስጥ ቆሻሻዎችን በባህላዊ መንገድ ማስወገድ፣ B ነዳጅ እና የድንጋይ ከሰል በብዛት መጠቀም፣ ይሄ ሊሆን አይችልም። ይህም ባህላዊ ሊሆን አይችልም። የደን ቃጠሎ የሚጨምሩ ድርጊቶችን ማበረታታት፣ ይህም ሊሆን አይችልም። የመጨረሻ የሶላር፣ የነፋስና የከርሰ ምድር የሙቀት ምንጮችን መጠቀም፣ ይሄ አስፈላጊ የሆነ መከተል ያለብን እርምጃዎች ናቸው። ካርበን ዳይኦክሳይድ ለመቀነስ ታዳሽ ኃይል የሚባሉ ናቸው። ስለዚህ መልሱ ነው የሚሆነው። 42ኛ፣ ከሚከተሉት የሰው ልጅ ተግባር መካከል ለደን መጨፍጨፍ መንስኤ ሊሆን የሚችለው የቱ ነው? የእርሻ ቦታዎችን ለማስፋፋት ደን መመንጠር የሰው ልጅ ተግባር ነው አይደል የሚለው። ስለዚህ የእርሻ ቦታዎችን ለማስፋፋት ደን መመንጠር አዎ የሰው ልጅ ተግባር ነው። የሰደድ እሳት መቆጣጠር ለእንስሳት ይሄ መከላከያ ነው። እንደውም በተቆራረጡ ዛፎች ቦታ ሌሎችን መትከል ይሄ መከላከያ መንገድ ነው። ቁጥራቸው ብዙ የሆኑ የቤት እንስሳትን ደን ውስጥ አለማሰማራት ይሄ መከላከያ መንገድ ነው። ይሄ ግን እየጠየቀን ያለው መንስኤ የሚሆን ነው። ለደን መጨፍጨፍ መንስኤ የሚሆነው የእርሻ ቦታዎችን ለማስፋፋት ደን መመንጠር ነው። 43ኛ፣ የብዝሃ ሕይወት እንክብካቤ ዘዴዎች መካከል በተፈጥሯዊ ምቹጊያቸው ወይም habitat ኣቸው ውስጥ የሚደረግ እንክብካቤ ምሳሌ የሆነው ወይም in situ ምንድነው ማለት ነው። In situ conservation ማለት ነው። In situ ማለት in በቀላሉ እንደምትረዱት in their natural habitat ማለት ነው። ስለዚህ conserving natural habitat or natural resource in their natural habitat ላይ ማለት ነው። ስለዚህ በዛ በሚኖሩበት ቦታ ላይ ብዝሃ ሕይወትን መንከባከብ ማለት ነው። ካሉበት ቦታ ሳይለቁ። A ላይ ዘር ማከማቸት ወይም ደግሞ ይሄ seed banks የምንላቸው እና የህብረ ህዋስ ማባዣ tissue culture የምንለው አለ። ይሄ ከተፈጥሯዊ ቦታዎች በማምጣት ነው። ይሄ ሊሆን አይችልም። ብሔራዊ ፓርክ እና የአምልኮ ቦታዎች ይሄ ይሆናል። እዛው ባሉበት በብሔራዊ ፓርክ ላይ እንዲጠበቁ ማድረግ ይቻላል። ስለዚህ መልሱ ነው። የዘረመል ባንክ gene bank ም እና የቡና ዘር ዘረመል ባንክ፣ ይሄም ከዋና ከተፈጥሮ ቦታ አምጥቶ ነው የሚጠበቀው። D ሰው ሰራሽ የእጽዋት እና የእንስሳት ፓርክ botanical garden፣ እነዚህም ex situ ወይም ደግሞ ከተፈጥሯዊ ምቹጊያቸው ውጪ እንክብካቤ ማድረግ ማለት ነው። ሶስቱ A፣ C እና D ማለት ነው። የጠየቀን ደግሞ በተፈጥሯዊ ምቹጊያቸው ነው። መልሱ B ይሆናል ማለት ነው። 44ኛ፣ ሀገር በቀል እውቀት የተለያዩ ዘሮችን በመቀየር መዝራት ለየትኛው የተፈጥሮ ሀብት እንክብካቤ ይረዳል? A አፈር፣ B ውሃ፣ C ደን፣ እንስሳት። መልሱ አፈር ነው። አፈራርቆ እያቀያየሩ መዝራት። 45ኛ፣ ፀሐይ፣ ፕላኔቶች እና አስቴሮይዶች dash በመባል ይታወቃሉ። A የስርዓተ ፀሐይ ወይም ሶላር አባላት፣ B የፕላኔቶች አባላት፣ C የተንቀሳቃሽ አካላት አባላት፣ D የፀሐይ ሶላር አፈጣጠር። መልሱ የስርዓተ ፀሐይ አባላቶች ናቸው። 46ኛ፣ ከሚከተሉት መካከል አንዱ በስርዓተ ፀሐይ ሶላር ውስጥ የሚገኝ ፕላኔት ነው። A asteroid፣ B comet፣ C meteoroid፣ D Saturn ነው። መልሱ ሳተርን ነው። ከስምንቱ ፕላኔቶች ይመደባል። በርቀት ከፀሐይ ሶስተኛ ደረጃ ላይ የምትገኝ ፕላኔት ምን ትባላለች? A ቬኑስ፣ B መሬት፣ C ማርስ፣ D ጁፒተር። ይህም በቀላሉ ለመረዳት አንድ trick ልንገራችሁ፣ ያው ልታውቁት ትችላላችሁ። እሱም ምንድን ነው? ይህን sentence፣ ይህን statement በማስታወስ ስምንቱን ፕላኔቶች በቀላሉ መያዝ እንችላለን። ይህ ምንድን ነው የሚለው? My very excellent mom just served us noodles. እዚህ ጋር ስምንቱን ፕላኔቶች በቀላሉ memorize ማለት ትችላላችሁ። M ምንድን ናት? ሜርኩሪ ናት። M የመጀመሪያው ፕላኔት ሜርኩሪ፣ ሜርኩሪ። V ቬኑስ፣ E Earth ናት፣ Earth ወይም መሬት ማለት ነው። Then M Mars፣ G Jupiter፣ then S, sorry, U Uranus, Uranus, whatever ግን pronunciation ኑ ኡራኑስ፣ N እዚህ ጋር S ይቅርታ ሳተርን አለ፣ ሳተርን፣ N ኔፕቱን። ስለዚህ ይኸው አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ማለት ነው። ስለዚህ ስምንቱ ፕላኔቶች በቀላሉ መሰረት እየጠየቀን ሶስተኛ ደረጃ ላይ የምትገኘው ናት። አንደኛ ሜርኩሪ፣ ሁለተኛ ቬኑስ፣ ሶስተኛ Earth ወይም መሬት ናት። ስለዚህ መልሱ ሶስተኛ ላይ ከፀሐይ ርቀት የምትገኘው መሬት ናት። የሳተላይት ጥቅም ያልሆነው የቱ ነው? A ለ communication ያገለግላል፣ ኃይል ለማመንጨት ያገለግላል። C የአየር ሁኔታ ለማጥናት ያገለግላል። D መሬትን ምስል ለማንሳት ያገለግላል። ጥቅም ያልሆነ ነው የሚለን ኃይል ለማመንጨት ያገለግላል። እሱ ትክክል አይደለም። 49ኛ በፀሐይ ስርዓት ውስጥ የትላልቅ አካላት እንቅስቃሴ አስመልክቶ ትክክል የሆነው የቱ ነው? ትላልቅ አካላት A በ elliptical ክብ የሚመስል ምህዋር ላይ በቀጥታ ፀሐይን ይዞራሉ። B በ elliptical ክብ የሚመስል ምህዋር ላይ በቀጥታ ፕላኔትን ይዞራሉ። C በክብ ምህዋር ላይ በቀጥታ ፀሐይን ይዞራሉ። D በክብ ምህዋር ላይ በቀጥታ ፕላኔትን ይዞራሉ። መልሱ A ነው። በ elliptical shape ሆኖ በ elliptical shell ላይ ወይም ምህዋር ላይ ፀሐይን ነው በቀጥታ የሚዞሩት። 50ኛ ከሚከተሉ ፕላኔቶች መካከል ወደ ፀሐይ ቀርባ የማትገኘው ወይም በጣም ከፀሐይ ርቃ የምትገኘው የትኛዋ ናት? A ሜርኩሪ፣ B ኔፕቱን፣ C ዩራኑስ፣ D ሳተርን። መልሱ ኔፕቱን፣ ቅድም እንዳየነው መጨረሻ ላይ የምትገኘው ኔፕቱን። 51ኛ መሬትን ያላትን የተለየ ባህሪ የሚገልጽ የቱ ነው? መሬት አንድ ጨረቃ ብቻ አላት። ልክ ነው። ህይወት ያላቸው ነገሮች የምትመች አይደለችም። ልክ አይደለም። ቋሚ የማይለዋወጥ አየር ሁኔታ አላት። የማይለዋወጥ አየር ሁኔታ አይሆንም። ስስ atmosphere አላት። ይሄ ሐሰት ነው። ወፍራም የሆነ atmosphere ነው ያላት። ስለዚህ አንድ ጨረቃ ብቻ አላት። ትክክል ነው ማለት ነው። መሬትን ለህይወት ተስማሚ የሆነችበት ምክንያት dash ነው። A ውሃ በፈሳሽ መልክ ብቻ ስለሚገኝ ሐሰት ነው። ውሃ በሶስቱም ሁነት ነው የሚገኘው በምድር ላይ። B በጣም ስስ የሆነ atmosphere ስላላት፣ ይሄ አይደለም፣ ወፍራም ነው ያላት። C ለማምረት እና ለማራባት ተስማሚ አየር ስላላት፣ መልሱ C ነው። ከሌሎች ፕላኔቶች ጋር ተመሳሳይ አየር ስላላት ይሄ ሐሰት ነው። ከሚታየው ስዕል 53ኛ ጥያቄ፣ ከሚታየው ስዕል የብርሃን ጽብረቃና የብርሃን ስብራትን የሚያሳየው የቱ ነው ይላል። ስለዚህ እዚህ ጋር A የብርሃን ስብራት ነው። ይሄ ደግሞ B የብርሃን ጽብረቃ ነው፣ reflection of light የምንለው። እዚህ ጋር እንደምታዩት ይሄ አየር አለ። ከአየር ከ N1 ወደ N2 ነው የመጣው። ይሄ N2 ነው። Refractive index የምንለው ማለት ነው። ስለዚህ አየር N1 አለ፣ ከሌላ ከብርሃን አስተላላፊ አካል ወደ ሌላ ብርሃን አስተላላፊ አካል ሄደው ከአየር ወደ ውሃ ነው የገባው። ስለዚህ ከአየር ወደ ውሃ ሲገባ እዚህ ጋር እንደምታዩት ስራሱ የተሰበረ መስሎ የታየን የብርሃን ስብራት ስላለ ነው። ስለዚህ ጋር ልክ ሲገባ ይሰበራል ማለት ነው ብርሃኑ። እዚህ ጋር ደግሞ የምታዩት ልክ ብርሃን ከምንጩ ከመጣ በኋላ ይሄ እዚህ ጋር ፀሐይ ለምሳሌ ብትሆን ከምንጩ መጥቶ ይሄን አካል ከነካ በኋላ ሲመለስ ተንጸባርቆ bounce አድርጎ ይመለሳል። ስለዚህ ይሄ የብርሃን ጽብረቃ እንለዋለን ማለት ነው። ስለዚህ A እና B የብርሃን ስብራት ይሄ ልክ አይደለም። A እና B የብርሃን ጽብረቃ አይደለም። A የብርሃን ስብራት፣ B ደግሞ የብርሃን ጽብረቃ፣ C ነው ማለት ነው። 54ኛ ነጭ ብርሃን በፕሪዝም ውስጥ በሚያልፍበት ጊዜ የተለያዩ የብርሃን ቀለማት ይታያሉ። ይህ dash ን ያመለክታል ይላል።
ይሄ የብርሃን መበተንን ነው የሚያመለክተው። በነገራችን ላይ ይሄ ሁለቱንም የሚያመለክተው የብርሃን ስብራትንም የብርሃንም መበተንን ነው የሚያመለክተው። በዋናነት ይሄንን የብርሃን መበተን ብለን መያዝ እንችላለን። 55 ከሚከተሉት መካከል በቅደም ተከተል ብርሃን አስተላላፊ፣ ከፊል አስተላላፊ እና ከልካይ የሆኑት የትኞቹ ናቸው ይላል። እንጨት ያው በቅደም ተከተል ስለሚለን ብርሃን አስተላላፊ አይሆንም፣ ልክ አይሆንም። አየር ብርሃን አስተላላፊ ከፊል ከፊል አይደለም እንጨት፣ ስለዚህ አይሆንም። ዘመናዊ የቤት መስታወት ብርሃን አስተላላፊ፣ እንጨት አይሆንም። ስለዚህ አየር ልክ ነው፣ ይሄ ብርሃን አስተላላፊ ነው። ዘመናዊ ቤት መስታወት ከፊል ነው። እንጨት ደግሞ ሙሉ በሙሉ አያስተላልፍም፣ ከልካይ ነው። በነገሮች እርግብግቢት የሚፈጠር የቱ ነው? A ብርሃን፣ B ድምፅ፣ C የገደል ማሚቶ፣ D የድምፅ መበከል። በ vibration የሚፈጠረው ድምፅ ነው። የድምፅን ፍጥነት በውስጣቸው ለማስተላለፍ በቅደም ተከተል ከትንሽ ወደ ትልቅ የተቀመጡት ቁሶች የትኞቹ ናቸው ይላል። እንግዲህ በድምፅ ፍጥነት ከትንሽ ነው ያለ አይደለ? ትንሽ ከትንሽ እንግዲህ ሶስቱ ሁነታት ላይ ከትንሽ ከአየር ከጋስ ነው የሚጀምረው። ጋስ፣ ከዛን ከጋስ ቀጥሎ ፈሳሽ ነው። ከፈሳሽ ደግሞ ጠጣር ነው። ጠጣር ከፍተኛ የሆነ ድምፅ የማስተላለፍ አቅም አለው። ስለዚህ በዚህ መሰረት A መስታወት ውሃ አየር፣ B አየር ውሃ መስታወት፣ C ውሃ አየር መስታወት፣ D አየር መስታወት ውሃ። በዚህ መልሱ B ነው የሚሆነው። ስለዚህ አየር ጋዝ ነው፣ ውሃ ፈሳሽ ነው፣ መስታወት ጠጣር ነው ማለት ነው። በሚከተለው ስዕል በመመርኮዝ ግለት የሚተላለፍባቸው መንገዶች ABC በቅደም ተከተል ምን ያሳያሉ? እንግዲህ A አለ። A ማለት እዚህ ጋር ሙቀት አለ፣ እዚህ ጋር ደግሞ የአንድ ሰው እጅ አለ ነክቶታል። ስለዚህ ይህ በቀጥታ ምን አለ ማለት ነው? ንክኪ አለ ማለት ነው። ስለዚህ የመጀመሪያው ንክኪ እንደሚሆን ማሰብ አለብን። ስለዚህ ሁለቱን እናስወግዳለን። ይሄ ሊሆን አይችልም። ስለዚህ ከንክኪ ነው የምንጀምረው። ይቅርታ፣ ይሄ ማለት ነው B እና D ነው የምናነጻጽረው። ስለዚህ ንክኪ ከሆነ በኋላ B ን የሚነግረን ከዚህ ሙቀቱ ወደ ላይ ነው፣ ወደ እዚህ ነው የሄደው። ስለዚህ convection ነው የሚሆነው ማለት ነው። ከስር ወደ ላይ ውሃ በምናፈላበት ሰዓት ከስር ያለው መጀመሪያ ይደርሰዋል። ከዛም ወደ ላይ ሙቀቱ እየደረሰ ውሃው ይፈላል ማለት ነው። ስለዚህ convection ይሆናል። እዚህ ጋር ደግሞ radiation አለ፣ ጨረር እየተለቀቀ ነው እዚህ ጋር የምታዩት። ስለዚህ C radiation ነው የሚሆነው። ስለዚህ መልሱ B ነው ማለት ነው። ቀላል የኤሌክትሪክ መስመር ለመስራት የማያስፈልግ መሳሪያ ነው ይላል። ባትሪ ያስፈልገናል፣ አምፑል ያስፈልገናል፣ የኤሌክትሪክ ሽቦ ያስፈልገናል፣ ኮምፓስ ያስፈልገናል። ከሚከተሉት ውስጥ የማግኔት ጥቅም ያልሆነ የቱ ነው? A ኮምፓስን ለመስራት ያገለግላል። የኤሌክትሮኒክስ መሳሪያዎች ለመስራት ያገለግላል። የነፋስን አቅጣጫ ለማወቅ ይረዳል። ማግኔታዊና ኢማግኔታዊ ነገሮችን ለመለየት ያገለግላል። ስለዚህ መልሱ ይሄ ይሆናል፣ D ም ይሆናል። የነፋስ አቅጣጫ ለማወቅ ይሄ ነው፣ C ነው። ይሄ የነፋስ አቅጣጫ ለማወቅ አይጠቅምም። ስለዚህ የሆነው ማለት ነው። ስለዚህ ጨርሰናል። የ2015 የአጠቃላይ ሳይንስ የሚኒስትሪ መልስና ማብራሪያዎች። በቀጣይ የ2016 ይዤላችሁ እቀርባለሁ። እስከዛው ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።